እቀርጽሃለሁ አባቴ፣ ምንም የሰራሁት ወንጀል የለም። I didn't do anything.
እንዳት መብት የለውም። እሺ አማን።
እንዳይነካ አማን።
ሰላም ጤና ይስጥልኝ። እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ አርብ ነሐሴ 17 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹ። የማይታክቱ ደግ ሊቀ ጳጳስ በሲዳማ ክልል መሬት መንሸራተት አደጋ ለተጎዱ ወገኖች ድጋፍ አደረጉ። ባሌ ሕፃን ሄቨንን አልደፈራትም አልገደላትምም። ቲክቶከሩ ታሰረ። 71,000 ዶላር የመለሰው የኢትዮጵያ አየር መንገድ ሰራተኛ። ሴናተር ቦብ ሜኔንዴዝ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ መቀበላቸው ተረጋገጠ። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃ እንዲደርሶ የደውል ምልክቷን ይጫኑ። የማይታክቱት ደግ ሊቀ ጳጳስ በሲዳማ ክልል በመሬት መንሸራተት አደጋ ለተጎዱ ወገኖች ድጋፍ አደረጉ። ብፁዕ አቡነ ይስሐቅ በሲዳማ ክልል በመሬት መንሸራተት አደጋ ጉዳት የደረሰባቸውን ወገኖች ጋር የምግብ ቁሳቁስ ይዘው ጠይቀዋል። የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ነሐሴ 17 ቀን 2016 ዓ.ም በመሬት መንሸራተት አደጋ ጉዳት ደርሶባቸው የተፈናቀሉ ወገኖች ባረፉበት መጠለያ ከብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ ጋር በመሆን ጸሎትና ትምህርት ሰጥተው ይዘው የሄዱትን የምግብ ቁሳቁስ ለክልሉ መንግስት አስረክበዋል። ብፁዕነታቸው በጎፋ ጊዜ በካዎ ኮይሻ ደርሰው ድጋፍ ማድረጋቸው እንዲሁም በሰሜን የሀገራችን ክፍል ባለው የእርስ በእርስ ጦርነት ወላጆቻቸው ጋር መሄድ ያልቻሉ የወላይታ ሶዶ ዩኒቨርሲቲ ተማሪዎችን ቀለብ 3 ኩንታል ጤፍ፣ 50 ኪሎ ሽሮ፣ 50 ኪሎ ስንዴ ዱቄትና 10 ሊትር ድጋፍ አድርገው ህብረተሰቡ ከጎናቸው እንዲሆን ጥሪ አቅርበው በተጨማሪም በነሐሴ 12 ቀን 2016 በደብረ መንክራት አቡነ ተክለ ሃይማኖት ገዳም በቅዱስ ሚካኤል ወርሃዊ መታሰቢያ በዓል ላይ ራሳቸው ቆመው ልመና በማካሄድ ብር 90 ሺህ በጥሬ ገንዘብ 1 ኩንታል ጤፍና 20 ሊትር ዘይት በተጨማሪ ድጋፍ ማድረጋቸው ይታወቃል። ባሌ ሕፃን ሄቨንን አልደፈራትም አልገደላትምም። የሄቨን ደፋሪና ገዳይ በሚል ተከሶ 25 ዓመት የተፈረደበት ግለሰብ ሚስት እዮሃ ለሚባለው ሚዲያ እንዲህ ስትል ተደምጣለች። ባሌ ሄቨንን አልደፈራትም አልገደላትም። ሄቨን የሞተችው ግቢ ውስጥ ባለ እንጨት ዥዋዥዌ ስትጫወት ወድቃ ነው። እህቷ መስክራለች። አሸዋ አፏ ላይ ተደረገ የተባለው የአቡነ በትረ ማርያም እምነት ወይም ጸበል ነው። በሰዓቱ ባለቤቴ ቤት ውስጥ ፊልም እያየ ነበር። ፖሊስ የሄቨን እህትና ጓደኞች ሕፃናትን ምስክርነት መረጃ አጥፍቶብናል። መርማሪ ፖሊሱ ሕፃን ሄቨን ዥዋዥዌ ስትጫወት ወድቃ መሞቷን ነግሮኝ ባለቤቴም አከራይና በጊዜው በቦታው ስለነበረ ብቻ መታሰሩንና ቶሎ እንደሚለቀቅም ነግሮኝ ነበር። ሕፃን ሄቨን በማንም አልተደፈረችም። የሕፃን ሄቨን ጫማ እኛ ቤት አልተገኘም። ውሸት ነው። ባለቤቴ የተፈረደበት በተጽዕኖ ነው። ሕፃን ሄቨን ወድቃ ነው የሞተችው። አስክሬኗን በአይኔ አይቻለሁ። በምላጭ ተተልትላለች የተባለውም ውሸት ነው። አሜን ሐኪም ቤት ነው የሴራው ጠንሳሽ። ሐኪም ቤቱ የፎረንሲክ ምርመራ ክፍል የላቸውም። የሕፃን ሄቨን እናት ለልጇ ፍትህ እንደምትጠይቀው ሁሉ እኔም ለባለቤቴ ፍትህ ጠይቃለሁ። ይግባኝ ጠይቀን ይግባኛችን ተቀባይነት አግኝቶ በሂደት ላይ ነን። የ10 ዓመት ባለቤቴ በፍጹም እንደዚህ አያደርግም። ደግሜ ደጋግሜ የምናገረው ሕፃን ሄቨን ተደፍራ አልሞተችም። የ7 ዓመት ሕፃን ልጅ አባት የ7 ዓመት ሕፃን አይደፍርም። ባለቤቴን በደንብ አውቀዋለሁ። የልጆች አባት ነው። ይህን ሊያደርግ አይችልም ብላለች። ቲክቶከሩ ታሰረ። በቲክቶክ ስሙ ጆን ዳንኤል የሚባለው እውቁ ቲክቶከር በኢትዮጵያ አየር መንገድ ከአዲስ አበባ በመነሳት ወደ መቀሌ በሚያደርገው ጉዞ ላይ በአየር ንብረቱ ጭጋግ ተከትሎ የበረራ ሰዓት ሲራዘም ያሳየው ተግባር መታሰሩ አሰምቷል። በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ ስህተት ነው። ከዛ ውጪ ግን የ cabin crew ለመብረር አደጋ አለው ብሎ ካመነ በረራውን የማቆየትና የመሰረዝ ኃላፊነት አለበት። ተጓዦች ብዙ ሰዓት አይሮፕላን ውስጥም ሆነ ተርሚናል ውስጥ ቆይተው ተጉላልተው ይሆናል። ግን በተለይ ከትናንት ጀምሮ እንዳየነው አይነት ጭጋግ ከተከሰተ አየር መንገዱ ቅድሚያ የሚሰጠው ለደህንነት ነው። እቀርጽሃለሁ፣ live እያስተላለፍኩት ነው በማለት ለማስፈራራት መሞከሩ ዋጋ የለውም። እንደውም ያልተለመደ የበረራ ደህንነት security ዎች ትዕግስት ገርሞኛል። በአንድ ወቅት ከፍራንክፈርት ወደ ለንደን በነበረኝ በረራ ላይ አብራሪዎች መነሻ ሰዓት አዘገያችሁ ብሎ ግርግር የፈጠረ አንድ ተጓዥ እንዴት አንጠልጥለው እንዳስወጡት አስታውሳለሁ። አየር መንገዱም ሆነ ኤርፖርት ውስጥ የሚፈጸሙ ህገወጥ ድርጊቶችን ደጋግሜ አንስቻለሁ። አንዳንዶቹ ላይም ማስተካከያ ተደርጓል። ግን እንዲህ አይነት አምባጓሮም ተገቢነት የለውም። ለተሳፋሪ ደህንነት ሲባል በረራ አይደረግም ከተባለ በቃ እዛ ጋር አበቃ። የትም ዓለም ላይ ያለ አሰራር ነው። 71,000 ዶላር የመለሰው የኢትዮጵያ አየር መንገድ ሰራተኛ በዛሬው ምንዛሬ በባንክ 8 ሚሊዮን 236 ሺህ ብር የመለሰው ግለሰብ አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥ የሚሰሩ የስራ ባልደረባ ሲሆኑ፣ በስራ ገበታቸው ላይ በነበሩበት ወቅት አንድ መንገደኛ ረስተው የሄዱትን የእጅ ቦርሳ ውስጡ ከነበረው 71 ሺህ የአሜሪካ ዶላር ጋር ምንም ሳያጎድሉ በሙሉ ለሚመለከተው የአየር መንገድ ቢሮ ያስረከቡ ሲሆን፣ አየር መንገዱም አስፈላጊውን ማጣራት ካደረገ በኋላ ንብረቱ ለባለቤቱ እንዲመለስ ተደርጓል። የኢትዮጵያ አየር መንገድ ማኔጅመንት አባላት እና ሰራተኞች ለዚህ መልካምና አርአያነት ላለው ተግባር ምስጋና አቅርበዋል። ሴናተር ቦብ ሜንዴዝ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ከግብጽ ጉቦ መቀበላቸው ተረጋገጠ። የአገሪቱ ፍትህ ተቋማት ባደረጉት ምርመራ ቦብ ሜንዴዝ ከግብጽና ኳታር ኩባንያዎች ጋር ጥቅም ትስስር በመፍጠር ያልተገባ ገንዘብ እንደተከፈላቸው ማረጋገጣቸው ተዘግቧል። ትራምፕ የአሜሪካ ፕሬዝዳንት በነበሩበት ወቅት ኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትነት ውይይት በማድረግ ላይ በነበሩበት ወቅት እኚህ ሴናተር ኢትዮጵያ binding agreement እንድትፈርም ጫና ሲያደርጉ እንደነበርና በወቅቱ ኢትዮጵያም አልፈርምም በማለቷ ድርድሩ ያለ ስምምነት መጠናቀቁ ይታወሳል። በዚህም ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ሜንዴዝ ጉቦ በመቀበል፣ ፍትህ እንዲዛባ በማድረግና በሌሎች ወንጀሎች ጥፋተኛ ሆነዋል። ይህን ተከትሎም የአገሪቱ ፍርድ ቤት በጉምቱው ፖለቲከኛው ላይ የእስር እና ሌሎች ቅጣት ውሳኔዎችን ለማስተላለፍ ለመጪው ጥቅምት ወር ቀጠሮ ይዛል። ከናርም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃዎች እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙ።